ሰበር ዜና። በአማራ ክልል በመከላከያ ሰራዊትና በፋኖ መካከል እየተደረገ ባለው ጦርነት እጅግ አሳዛኝ ልብ ሰባሪ ክስተት ተፈጽሟል። ብዙ ሰዎች በጦርነቱ እየረገፉ ይገኛሉ። ጦርነቱ መፍትሄ ሊገኝለት አልቻለም። እጅግ ልዩ ሰበር ዜና ከስፍራው ደርሶናል። በዝርዝር እናቀርበዋለን። በትግራይ ክልል አሳሳቢ የፖለቲካ ቀውስ ተቀጣጥሎ ቀጥሏል። ሰበር ዜናው ከመቀለ ተልኮልናል። በዝርዝር እናቀርበዋለን። ኢትዮጵያ በሱዳን ከፍተኛ የጎርፍ መጥለቅለቅ እንዲፈጠር አድርጋለች የሚል ክስ ቀርቦባታል። የኢትዮጵያ መንግስትን ምላሽ ይዘናል። ኢትዮጵያ ማምረት የጀመረችው የተፈጥሮ ጋዝና በነዳጅ መካከል ያለው ልዩነት ከፍተኛ ውዝግብን ፈጥሯል። ባለሙያ አነጋግረን ዘገባ አዘጋጅተናል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ጥበብ ሚዲያ የህዝብ ድምፅ ነው። ዛሬ አንድ የአሜሪካን ዶላር በኢትዮጵያ ንግድ ባንክ 140 ብር ከ1 ሳንቲም ተገዝቶ 142 ብር ከ9 ሳንቲም ይሸጣል። ፓውንድ ስተርሊንግ 184 ብር ከ8 ሳንቲም ተገዝቶ 188 ብር ከ5 ሳንቲም ይሸጣል። የአውሮፓ ዩሮ 164 ብር ከ1 ሳንቲም ተገዝቶ 167 ብር ከ4 ሳንቲም ይሸጣል። የስዊዝ ፍራንክ 172 ብር ከ3 ሳንቲም ተገዝቶ 175 ብር ከ8 ሳንቲም ይሸጣል። የኩዌት ዲናር 449 ብር ከ9 ሳንቲም ተገዝቶ 458 ብር ከ9 ሳንቲም ይሸጣል። የቻይና ዩዋን 19 ብር ከ3 ሳንቲም ተገዝቶ 19 ብር ከ7 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃም 38 ብር ከ1 ሳንቲም ተገዝቶ 38 ብር ከ9 ሳንቲም ይሸጣል። የሳውዲ ሪያል 37 ብር ከ3 ሳንቲም ተገዝቶ 38 ብር ከ1 ሳንቲም ይሸጣል። አዲሱ የአውሮፓ ህብረት ህግ የኢትዮጵያ ቡና አምራቾችና ላኪዎችን አስጨንቋል። የአውሮፓ ህብረት ጸረ ደን ጭፍጨፋ ህግ ለአንድ ዓመት እንዲራዘም የአውሮፓ ኮሚሽን የውሳኔ ሀሳብ ማቅረቡን የኢትዮጵያ ቡና አምራቾችና ላኪዎችን እያስጨነቀ ይገኛል። ህጉ በደን መጨፍጨፍ የተመረተ ቡና፣ ካካዋ፣ አኩሪ አተር፣ ጣውላና የዘንባባ ዘይት እንዲሁም የህትመት ወረቀትና ጎማ ወደ አውሮፓ እንዳይገባ የሚያግድ ነው። የህጉ ማስፈጸሚያ የኢንፎርሜሽንና ቴክኖሎጂ ስርዓቶች ገና ዝግጁ ባለመሆናቸው እንደሆነ ኮሚሽኑ ገልጿል። ኢትዮጵያ የህጉ ተፈጻሚነት ለአንድ ዓመት እንዲዘገይ ከአሁን ቀደም ጠይቃ ነበር። ጥያቄውም ተቀባይነት ማጣቱ ይታወሳል። በአማራ ክልል ከ2400 በላይ ትምህርት ቤቶች ዝግ ናቸው ተባለ። በአማራ ክልል የትምህርት ዘመን ዝግጁነት ምዝገባና ወቅታዊ ሁኔታን በተመለከተ መረጃ ሰጥቷል። ክልሉ በአማራ ክልል ትምህርት ቢሮ በምክትል ርዕሰ መስተዳደር ማዕረግ የክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በክልሉ አጠቃላይ የምዝገባ ሂደት አሁን ላይ 47% ብቻ መድረሱን አስታውቋል። ባሉት ትምህርት ቤቶች ውስጥ 78% ያህል የምዝገባ ሂደት ቢኖርም በአጠቃላይ ግን እንደ ክልል ግን እስካሁን ድረስ ያለው ምዝገባ 47% ብቻ መሆኑን ገልጸዋል። በተለይም በሁለተኛ ደረጃ ትምህርት 28% ብቻ ምዝገባ መከናወኑን ዶክተር ሙሉነሽ አክለዋል። በሌላ በኩል የአማራ ክልል ትምህርት ቢሮ ባለው ውስጣዊ ግጭት ምክንያት በክልሉ 2445 ትምህርት ቤቶች ሙሉ በሙሉ መዘጋታቸውን አስታውቋል። ይህ በእንዲህ እንዳለ የክልሉ ኮሚኒኬሽን ቢሮ ለአዲሱ ትምህርት ዘመን በተደረጉ ዝግጅቶች ዙሪያ መግለጫ ሰጥቷል። በመረጃው መሰረትም 942731 የመማሪያ ቁሳቁሶች ሲሰባሰቡ 13621 መማሪያ ክፍሎች ደግሞ ተጠግነው ለትምህርት ዝግጁ መሆናቸውን ገልጿል። ይህ የምዝገባ ሂደት ዝቅተኛና ከፍተኛ ቁጥር ያላቸው ትምህርት ቤቶች ዝግ መሆናቸው በክልሉ የትምህርት ተደራሽነት ላይ ያለው ከባድ ፈተናን የሚያሳይ ነው ተብሏል። ህወሓትን ለማጥፋት መሞከር የባንዳነት ፖለቲካ ነው ሲሉ ሜጀር ጀነራል ታደሰ ወረደ ተናገሩ።
አንድነታችን ለሌሎች ስጋት አይደለም ሲሉ የትግራይ ክልል ጊዜያዊ አስተዳደር በመቀለ ከተማ በተደረገ ህዝባዊ ኮንፈረንስ ተናግረዋል። አንድነታችንን ለማጠናከር የምናደርገው ጥረት የመደራደር አቅማችንን ለማጠናከር እንጂ ለሌሎች ስጋት አይደለም። በመካከላችን የተፈጠረው ልዩነት ለትግራይ ሰላምና ደህንነት ስጋት እንደሆነ ግልጽ ነው ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ በህዝባዊ ኮንፈረንሱ መክፈቻ ላይ እንደተናገሩት የትግራይ ህዝብን ወደ ነበረበት ለመመለስና አንድነቱን ለማጠናከር በዋናነት የህልውና አደጋ ላይ ያለችውን ትግራይን መታደግ ነው ብለዋል። ህወሓት በራሱና በአባላቱ ሊድን ወይም ሊሞት ይችላል። በመሆኑም የዚህን ታላቅ ዘላቂ ፓርቲ ደህንነትና ቀጣይነት ለማረጋገጥ የምንችለውን ሁሉ የማድረግ ኃላፊነትና ግዴታ እንዳለብን ግልጽ ሊሆን ይገባልን ብለዋል። ይልቁንም ጊዜው አሁን ነው። ህወሓትን ለማጥፋት መሞከር የባንዳነት ፖለቲካ ነው ሲሉ ፕሬዝዳንት ታደሰ ወረደ በብሔራዊ አንድነት መድረክ ፕሮግራም ላይ ተናግረዋል። የሆራ ፍንፍኔ እሬቻ በዓል እሴቱን ጠብቆ በስኬት ተከብሯል ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ ገለጸ። በርካታ ታዳሚዎች፣ የልዩ ልዩ ብሔረሰቦች፣ የመንግስት የስራ ኃላፊዎች፣ የውጭ ሀገር ቱሪስቶች የታደሙበት እሬቻ ለሀገር ማንሰራራት በሚል መሪ ቃል እሴቱን በጠበቀ ሁኔታ በስኬት መከበሩን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። በያዝነው አዲስ ዓመት በርካታ ህዝብ ወደ አደባባይ በመውጣት ያከበራቸው ሃይማኖታዊና ህዝባዊ በዓላት በፍጹም ስኬት ተከብረው መጠናቀቃቸውን የገለጸው ፖሊስ የሆራ ፊንፊኔ እሬቻ በዓል ባህላዊ እሴቱን ጠብቆ በድምቀት ተከብሯል ብሏል። ለዚህ ስኬት አባገዳዎች፣ ሀደ ስንቄዎች፣ ፎሌዎች፣ የከተማዋ ነዋሪ እንዲሁም በየእርከኑ የሚገኙ የአስተዳደር አካላት ላደረጉት አስተዋጽኦና ኃላፊነታቸውን በአግባቡ ለተወጡ የጸጥታና ደህንነት ተቋማት አመራሮችና አባላት መምሪያው በጸጥታና ደህንነት ተቋማት ስም ምስጋና አቅርበዋል። ኢትዮጵያ ግብጽ በሱዳን የተከሰተውን ጎርፍ ከህዳሴው ግድብ ጋር በማያያዝ ያቀረበችውን ውንጀላ ውድቅ አደረገች። ኢትዮጵያ ግብጽ በሱዳን የተከሰተውን ጎርፍ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በማያያዝ ያቀረበችውን ውንጀላ መሰረተ ቢስ ስትል ውድቅ አድርጋለች። ግብጽ ከሰሞኑ በውሃና መስኖ ሚኒስቴሯ በኩል ባወጣችው መግለጫ ሰሞኑን በሱዳን የተከሰተውን ጎርፍ በግድቡ የአስተዳደር ችግር የተፈጠረ ነው የሚል ውንጀላ አቅርባ ነበር። ክሱን ተከትሎ የኢትዮጵያ ውሃና ኤነርጂ ሚኒስቴር መስከረም 24 ቀን 2018 ዓመተ ምህረት ባወጣው መግለጫ የግብጽ ሰሞነኛ ውንጀላ መሰረተ ቢስና ከእውነት ጋር የሚጣረስ ነው ብሎታል። ከታላቁ የኢትዮጵያ ህዳሴ ግድብና ከአባይ ወንዝ ጋር በማያያዝ የግብጽ ተቋማት የሚያወጣቸው መግለጫዎች ሐሰት ዋና ማጠንጠኛቸው ሆኗል ያለው የሚኒስቴሩ መግለጫ፣ ይህም ለረጅም ጊዜ የቆየውን የግብጽ አዝማሚያ የቅርብ ጊዜ መገለጫ ደግሞ ከሰሞኑ ሀገሪቱ በውሃና መስኖ ሚኒስቴሯ በኩል ያወጣችው በሐሰትና እርስ በርሳቸው በሚቃረኑ መረጃዎች የተሞላ መግለጫ ነው ሲል ገልጿል። በኢትዮጵያ ይመረታል የተባለው የተፈጥሮ ጋዝ ምንነት ብዙዎችን እያወዛገበ ይገኛል። ይህ የተፈጥሮ ጋዝ በዋናነት ሚቴን ከተባለ የጋዝ አይነት የሚሰራ ሲሆን በጣም ዝቅተኛ በሆነ የሙቀት መጠን በማቀዝቀዝ በሚካሄድ ሂደት ወደ ፈሳሽነት እንደሚለወጥ ባለሙያዎች ያስረዳሉ። የተፈጥሮ ጋዙ ከጥልቅ ጉድጓድ በሚወጣበት ጊዜ እንደ ነዳጅ ከማገልገሉ በፊት እንዲጣራ ይደረጋልም ብለዋል ባለሙያዎቹ። ኢትዮጵያ ማምረት የጀመረችው የተፈጥሮ ጋዝ ለኢንዱስትሪዎች፣ ለትራንስፖርት እንዲሁም ለቤት ፍጆታ የሚውል አገልግሎት መስጠት የሚችል ነው የሚሉት የዘርፉ ባለሙያና አማካሪ አዶናይ አብርሃ ናቸው። በ1 ኪሎ ግራም የታመቀ የተፈጥሮ ጋዝ ለአንድ ተሽከርካሪ በአማካኝ 34 ኪሎ ሜትር የሚያስጉዝ ኃይል ይሰጣልም ብለዋል። ከዋጋ አንጻር ሲታይ ደግሞ ከ1 ሊትር ቤንዚን ወይም ናፍጣ እጅግ በጣም ባነሰ ዋጋ ለማግኘት ያስችላልም ብለዋል። በቤንዚንና በናፍጣ የሚሰሩ መኪናዎችን ወደ ጋዝ በመቀየር የተፈጥሮ እድልን መጠቀም ይገባል ያሉት ባለሙያው ይህ ሀገሪቱ የምታወጣውን የውጭ ምንዛሬ ማስቀረት ያስችላል ሲሉ አስረድተዋል። ኢትዮጵያ ያስመረቀችው ፈሳሽ የተፈጥሮ ጋዝ የአካባቢን ብክለት ከመቀነስ አንጻር ከቤንዚንና ከናፍጣ መሰል ነዳጆች የተሻለ ውጤታማ መሆኑን የጠቆሙት ባለሙያው በህንድ ሀገር ከ6 ሚሊዮን በላይ ተሽከርካሪዎች የተፈጥሮ ጋዝ በመጠቀም የአካባቢ ብክለትን ለመቀነስ ከፍተኛ ጥረት በማድረግ ላይ ናቸው ሲሉ ተናግረዋል። የተፈጥሮ ጋዝ በኢትዮጵያ ያለውን የበካይ ጋዝ መጠን በመቀነስ ከፍተኛ አስተዋጽኦ እንዳለው የገለጹት አዶናይ ቻይና፣ ብራዚል እና ህንድን የመሳሰሉ ሀገራት በስፋት ይጠቀሙበታል ብለዋል። በአንድ ዓመት 111 ሚሊዮን ሊትር የተፈጥሮ ጋዝ የማምረት አቅም ያለው የኦጋዴን ፈሳሽ የተፈጥሮ ጋዝ ፕሮጀክት ግንባታ ኢትዮጵያ የምትከተለውን የአረንጓዴ ኢኮኖሚ ልማት በመደገፍ ትልቅ አበርክቶ እንደሚኖረው ገልጸዋል። በአማራ ክልል ደቡብ ወሎ ዞን መካነ ሰላም ከተማ ትላንት ምሽት 2 ሰዓት አካባቢ የታጠቁ ኃይሎች ኑር ተብሎ ወደሚጠራ መስጂድ በመግባት ጥቃት መፈጸማቸው ተሰምቷል። በጥቃቱ ለኢሻ ሶላት ከተሰበሰቡ ምዕመናን መካከል የመስጂዱ ኢማም የሆኑት ሼህ ጀማልን ጨምሮ እስካሁን አምስት ሰዎች መገደላቸው የተገለጸ ሲሆን ከ3 በላይ ሰዎች መቁሰላቸውን ከስፍራው የተገኘው መረጃ ያመላክታል። የተጎጂዎቹ ቁጥር ከዚህ ሊጨምር እንደሚችልም ነው የተገለጸው። ለተፈጸመው ጥቃት እስካሁን ድረስ ኃላፊነቱን የወሰደ አካል የለም። ጥቃቱን የፈጸሙት ሰሞኑን በዋና ከተማዋ የነበሩት የፋኖ ኃይሎች ናቸው የሚሉ ወገኖች በአንድ በኩል፣ በሌላ በኩል ደግሞ ፋኖ ከተማዋን ለቆ ወጥቷል፣ የመንግስት የጸጥታ ኃይሎች ከተማዋን ገብተው ተቆጣጥረዋል የሚሉ መረጃዎች እየተጋሩ ይገኛሉ። ራሱን የአማራ ፋኖ ብሔራዊ ኃይል ብሎ የሚጠራው ታጣቂ ኃይል ጥቃቱን አለመፈጸሙን አስታውቋል። በታጣቂ ኃይሉ ከፍተኛ አመራር የሆነው አስረስ ማሬ ዳምጤ ኃይላችን የእህቱን ሀይሻን ገዳዮች ለፍርድ የሚያቀርብ ስርዓት ሊያዋልድ የተነሳ እንደ ቀደምቶቹ እምነት፣ አውራጃዊነት፣ ድርብ ማንነቶችን የሚያስተናግድ ስነ ልቦና የተላበሰ ነው በማለት ጉዳዩ መንግስት የፈጠረው አጀንዳ እንጂ ታጣቂ ኃይሉ የፈጸመው እንዳልሆነ አስታውቋል። በትላንትናው ዕለት ለታጣቂ ኃይሉ ውግንና ያላቸው የሚዲያ አውታሮች የታጣቂ ኃይሉ ምኒልክ እዝና ቴዎድሮስ እዝ በመቀናጀት በመንግስት ኃይሎች ጥቃት በመፈጸም መካነ ሰላም ከተማን በድጋሜ መቆጣጠራቸውን አስታውቀው ነበር። ይህ ጥቃት የተፈጸመውም ይህ ዜና ከተሰማ ከሰዓታት በኋላ ነው። የደቡብ ወሎ ዞን እስልምና ጉዳዮች ምክር ቤት ስለ ጉዳዩ ባወጣው መግለጫ የድርጊቱ ፈጻሚዎች የፋኖ ታጣቂዎች መሆናቸውን አስታውቋል። በመንግስት በኩል ስለ ጉዳዩ ይህ ዜና እስከተጠናከረበት ጊዜ ድረስ የተባለ ነገር የለም። ኢትዮጵያ የአሰብ ወደብ ባለቤት ሆና አታውቅም ሲሉ የኤርትራ አምባሳደር ተናገሩ። የኤርትራ መንግስት የአውሮፓ ህብረትና ሌሎችም ሀገራት አምባሳደር የነበሩት አምባሳደር እንደ ብርሃን በሰጡት ቃለ ምልልስ በኢትዮጵያና በኤርትራ መካከል ጦርነት የመቀስቀስ እድል እንደሌለው አስታውቀዋል። አምባሳደሩ በሰጡት ቃለ ምልልስ ሰፋ ያሉ ጉዳዮችን ያነሱ ሲሆን በኤርትራና ኢትዮጵያ መካከል ያለው ግንኙነት የረጅም ጊዜ የጦርነትና የግጭት ታሪክ ያለው መሆኑን ገልጸዋል። ለዚህ ደግሞ ሁለቱ እርስ በርሳቸው የሚቃረኑ ምክንያቶች እንዳሉ ጠቅሰዋል። አምባሳደሩ ሲያብራሩ አንደኛው ከአክሱም ስርወ መንግስት አንስቶ ለ3000 ዓመታት በነጻነት የኖረች ሀገር ናት፣ ኤርትራም የኢትዮጵያ አካል ነበረች የሚለው ነው ካሉ በኋላ ይህንን የሚያነሱት በኢትዮጵያ ገዢ መደብ ውስጥ ያሉ አካላት መሆናቸውንና ትክክል አለመሆኑንም ገልጸዋል። ሁለተኛው ከኤርትራ በኩል የሚጠቀሰው ደግሞ በክፍለ ዘመኑ መባቻ ከአካባቢው በነበረው የአዶሊስ ወደብ ስልጣኔ የአክሱም ስርወ መንግስት የዚህ አባል ነበር ነው የሚሉት። ነገር ግን ይህ ስርወ መንግስት ከወደቀ በኋላ መልሶ አላንሰራራምም ብለዋል። አምባሳደር እንደ ብርሃን ጠቅላይ ሚኒስትር አብይ አህመድ አሰብን በተመለከተ ያነሱት ታሪክን በተመለከተ ተጠይቀው ሲመልሱ አሰብ የኢትዮጵያ ሆኖ አያውቅም። አሰብ መጀመሪያ እንደ ወደብ የተገነባው በጣሊያን ቅኝ ገዢዎች ነው ብለዋል። ቀጥሎም ከወደብ ጥቂት ኪሎ ሜትር ርቀት ላይ ስላለህ መብት አለህ ማለት አይደለም፣ ይህንን የሚገልጽ ዓለም አቀፍ ሕግ የለም በማለትም ተናግረዋል። የጥበብ ሚዲያ ቤተሰቦች ለሰዓቱ የመራረጥናቸው ዘገባዎቻችን በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ውድ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። ጥበብ ሚዲያ የህዝብ ድምፅ ነው።